ሰላም ውድና የተከበራችሁ የእሙዬ ቡታጅራ ቤተሰቦች እንዴት ናችሁልኝ? አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ። የመጣሁበት ያው ትንሽ መዝናኛ ቦታ ሄጄ ነበረና እየተዝናናሁ ትንሽ ቪዲዮም ልስራ ብዬ በዛውም ሁኔታ ነበረ ማለት ነው። ስለዚህ ወደ ዋናው ስገባ ምን ጉር ነው በዚህ ሳምንት የምናየው? ወዴት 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 እየሄድን ነው? ማለት የረዋን ጉዳይና ይገርማል። ዱባይ በተለይ ያላችሁ እህት ወንድሞች በጣም በአሁኑ ላይ ከብደዋል ማለት ነው። እሱም ምንድን ነው እየከበደ ያለው? እግዚአብሔር አምላክ ክፉ ነገር ያርቅልን፣ መልካሙ ነገርን እሱ ያቅርብልን ማለት ነው። ከምላችሁ በላይ ይከብዳል ማለት ነው። አረብ ሀገር ወጥታችሁ በሰውን መከዳት፣ ያበደራችሁትን ሰው ማለት ረዋን አሁን ይህን ያህል ደግሞ ጎበዝ ነሽ ለካ። እያንዳንዳቸው እኔ ብቻ ነኝ እንዴ? እኔ እኮ ልክ ወሩ እስኪደርስ ራሱ በደርበታለሁ ቢገርማችሁ ማለት ነው። ለካ ብር አለ እንደ አረብ ሀገር። እኔ እኮ ብር አለ አልልም። ለምን በራሴ ቁጥር ነው የምቆጥረው። እና ረዋን 50,000 ድርሃም ያበደረቻት ጓደኛዋ ዛሬ ላይ በልታት እንግዲህ ጭራሽ በድብቅ ያን ብር እንዳትጠይቅ የራቁት ቪዲዮ አድርገው ድብቅ ካሜራ አድርገው በሽንት ቤት በጣም በሚያሳዝን እሱን ቪዲዮ እያስፈራሯት ነበረ ማለት ነው። ነገር ግን ያም ሆነ ይህም ሆነ የማስፈራሪያ ብለን ነው። ያም ሆነ ወደ ክስ ቀርበው እንግዲህ እዚህ ደግሞ ታውቃላችሁ ከባድ እዚህ ጋር ደግሞ ፊቴን ብጉሬን እያሳየው ነበረ። ወይኔ ፊቴ በጣም አሳስቦኝ ነበረ። እና በዛ መሀል ደግሞ ረዋን ያሳሰባት ከምንም ከማንም በላይ አንዳንዴ ሰውን አምነን ስንከዳ በጣም ከባድ ነው። ሰውን በዚህ ልክ ሲቀጣ ወይ ደግሞ በዚህ ልክ ሲያደርግ በጣም ከምላችሁ ይከብዳል ማለት ነው። ከምሬ ነው ምላችሁና እንዲህ ሰውን ብድር አበድሮ በስነ ስርዓት አይመለስለትም ማለት ነው። እንዴት ነው ይህን ነገር ወዴት ነው ታዲያ? እንዴት እንመልሰው? ምን ጉር ነው ማለት። በነገራችን ላይ ልጅቷ ጀግና ናት። 50,000 ድርሃም ማስቀመጧ ማለት አይደለም። 50,000 ድርሃም ይቅርታ አድርጉልኝና እኔ 5,000 ድርሃም ራሱ እዚህ አላስቀምጥም ቢገርማችሁ ማለት ነው። በወር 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 ነው። እሱም ወሩ ከመድረሱ በፊት ራሱ አንዳንድ ችግር ገጥሞኝና በጓደኞቼ ራሱ በደራለሁ። 1,000 ድርሃም፣ 150፣ 1500 እንዲህ ሳገኝ ምናምን እና በጣም ብታዩ ይገርማል ማለት ነው። ሰው ብር ያስቀምጣል። አሁንም ደግሞ በነገራችን ላይ በአሁን ላይ ዱባይ ላይ በጣም እየተበላበት ነው። እያንዳንዳቸውን እየተበሉ ነው። እና እህት ወንድሞቼ ጥንቃቄ አድርጉ። ሰውን አትመኑ። ሰውንን ውደዱት እንጂ አትመኑ። ሰውን መውደድ ካለብን እንወደዋለን፣ ግን ይህን ያህል 50,000 ካበደራችሁ ቢያንስ ከ1,000 እስከ 2,000 በላይ መብለጥ የለበትም ማንም ይሁን ማለት ነው። እና አይደለም ሰውና ሰው እግርና እግር ራሱ ይጋጫል። እና ረዋንን ይህን ያህል ማስቀመጥ ከዛም አልፎ ተርፎ ለራስሽ ስራ ጀምረሽ ግን ጎበዝ ነሽ። ቤተሰብ ራሱ ማለት ብዙዎቻችን አሁን እኛ የሚያስቸግረን የቤተሰብ ችግር ነው። የከሌ ገሌ ገለመኔ ምናምን እያለን እዚች ጋር ጊዜያችን፣ ሰዓታችን፣ እድሜያችን እንጨርሳለን። አንዳንዶቻችሁ ጎበዝ ናችሁ፣ እንደዚህ ቆፍጠን አድርጋችሁ ብር ትይዛላችሁ። ነገር ግን 50,000 ድርሃም ማለት በኢትዮጵያ 1 ነጥብ 800 ምናምን ሺ ብር ነው። Already እስከ 900 ሺ ብር ማለት ነው። እና ይህ ማለት ጎበዝ ነሽ፣ አድንቄሻለሁ። ያም ሆነ ልጅቷ ምንም ምንም አታመጣም። ያው በዚህ በሀገር በክስ በተያዘው ደግሞ ወዳ ሳይሆን ከግዷ ትመለሳለች ማለት ነው። ሌላ በተረፈ አሽቃባጭ ተብዬ በሃይማኖትም አንዳንድ የምትገቡ አለ፣ ቢኒ የምትባል ሰውዬ ወይ ደግሞ አንተም ማለት ለእውነት መቆም ካለብህ ለእውነት እንጂ በየትኛውም ብዙዎቻችሁ አላችሁ ከሃይማኖት ተጠጋችሁ በሃይማኖት አመካኝታችሁ ቤተ ክርስቲያን የሚሆን በመስጊድም በየትኛውም በሃይማኖት ምክንያት አድርጋችሁ ብር ነው የምትበሉ። ሲቀጥል ደግሞ ቢኒ ተብዬ አንተ የምን ደጋፊ ነክና ማን ስለሆንክና የሌባ ተባባሪ ከሌባ ጎን ስትቆም በጣም አዝኜብሃለሁ ማለት ነው። ይቅርታ አድርግልኝ ወንድም። ስለዚህ መቆም ያለብህ ከተጎጂ ከተበላው ሰው ጋር ጎን እንጂ ከተጎዳው ሰው ጋር መቆም እንጂ ከተጎዳው ሰው ጋር መቆም እንጂ ከሌባ ጋር እንደዚህ የሌባ ተባባሪ ስትሆን በጣም አፍራለሁ።
አፍራለሁ። ከምሬ ነው የምላችሁ። የሌባ ተባባሪ መሆን በጣም ይከብዳል፣ በጣም ያሳፍራል። አፍራለሁ በዚህ ልክ ማለት ነው። እና ጥንቃቄ አድርጉ። ይህ ትምህርት ነው። ትምህርት ለሁላችንም ይሆናል። ብዙዎቻችንን እንደዚህ እኔ አሁን ለምሳሌ ገና እያንዳንዶቻችን የተደበቀ ሚስጥር አለ። እያንዳንዶቻችን አበድረን የተከዳን። እኔ አሁን እዚች ጋር ላውጣት ብል አንደኛ ሚዲያም አትጠቀምም። በነገራችን ላይ አሉ እያንዳንዳቸው ብር የበሉን የከዱን አሉ። እግዚአብሔር አምላክ እሱ ይጠይቃቸው፣ እኛን ሳንሆን ፈጣሪ ይጠይቃቸዋል። እና ጥንቃቄ አድርጉ። ማበደርን ካለባችሁ still የምታምኑት የሆነ ትንሽ ብር ከሆነ እንጂ ዝም ብላችሁ አታበድሩ። ጥንቃቄ አድርጉ። የትኛውም ሰው ሆነ መታመን አያስፈልግም። ሰው ማመን በአሁኑ ሰዓት በጣም ከባድ ነው። በጣም ከምላችሁ በላይ still አይደለም በስደት የምታውቁት እህት ወንድም ራሱ በአሁኑ ሰዓት እየታመን አይደለም። እግዚአብሔር አምላክ እሱ ይጠብቀን እንጂ ማለት ነው። ምን ያህል ለፍተን ደክመን የምናገኘው ብር ማለት አስቡት። አይከብድም ግን ከምሬ ነው ምላችሁ። እዚች ጋር የእነሱ ፊት እየገረፈን የእነሱ አይን መቼ ደሞዝ ደግሞ በስነ ስርዓት አይሰጡንም። በስንት ስቃይ በስንት መከራ የምናገኘው ጉልበታችንን ዛሬ እነሱን እንደዚህ ሲያደርጉን በጣም ከምላችሁ በላይ ይከብዳል ማለት ነው። በጣም ማለት ነው። ለእኔ ከባድ ነው፣ ለእናንተ እኔ እንጃ። እኔ በጣም ከባድ ነው። እኔ ግን እግዚአብሔር ይስጣት እንደው አሉ አበድሩኛልም እንዲሁም አበድራለሁ። ግን እኔ ችግሬ ምንድነው? ስበደር ከተበደርኩ በጣም ይጨንቀኛል። እመቤቴ ነው የምላችሁ። ነገር ግን እኔ ሳበድር ካበደርኩኝ ምንም ችግር የለብኝም፣ ደስ ይለኛል የእኔ ብር ውጭ ሲሆን ማለት ነው። ነገር ግን የሰው ብር እጄ ላይ ሲሆን በስላሴ አንተ እንዴት እንደሚከነከኝ። እና በዚህ ጉዳይ እንደው አንድ ጓደኛ አለብኝ አሁን ትንሽ እና እንዴት እንቅልፍ ራሱ አያስተኛኝም። እና አንዳንዶቻችሁ ጭራሽ ግግም ሚዲያም ወጥታ ደግሞ አንድ ስነ ስርዓት ያለው መልስ እንኳን አልተናገረችም። ስነ ስርዓት ያለው ማለት ነው። እና ጥንቃቄ ብናደርግ please እባካችሁ፣ የሰው ሀቅ ምንም አይደለም። እዚች ምድር እኮ ጊዜያዊ ነን። ነገ እንደምንሞት ዛሬ እንደምንሞት አናቅም። በተኛንበት እንደምንሞት በሰላም ውለን እንኳን በሰላም ማደራችንን አናቀውም። የሚያውቀው ማን ነው? ፈጣሪ ነው። ከፈጣሪ በላይ ማንንም የለም። ከፈጣሪ በታች ግን ራሳችን ነን ማለት ነው። ስለዚህ እባካችሁ የሰው ሀቅ ጥሩ አይደለም ከምላችሁ በላይ። ሌላ በተረፈ ደግሞ ይሄ ዱባ ነው የምታዩት። ያኛው ያሳለፉት በሙሉ በቀን የቀረጹት። ከዛ ደግሞ ይሄ ጉብኝት በሄድንበት ከነ ቤተሰቦች ምናምን ስንመለስ ማታው ምናምን ነው፣ ግን ሙዚቃ ስለሆነ ነው በ silent አደረኩ። ለዛ ነው እላችኋለሁ። ወዳችኋለሁ። Bye bye። የነገ